ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። አማራ ሚዲያ ኮርፖሬሽን በወቅታዊ ዝግጅቱ ዛሬ የአሸባሪው ትህነግ በቅርሶች በባህልና መሰረተ ልማቶች ላይ እያደረሰ የሚገኘውን ውድመት ዛሬ በርዕሰ ጉዳያችን መርጠነው እንወያይበታለን። እንግዲህ ይህ አሸባሪ ቡድን ጥቅምት 24 2013 ዓመተ ምህረት በሰሜን ዕዝ አባላት ላይ ክህደት ፈጽሞ ሀገርን መውረር መውጋት ከጀመረ ጊዜ አንስቶ በተለያዩ መሰረተ ልማቶች ላይ ጉዳት ሲያደርስ መቆየቱ ይታወሳል። እንደ አብነት የአክሱም አውሮፕላን ማረፊያን ጨምሮ የተለያዩ በትግራይ ክልል ውስጥ ያሉ መሰረተ ልማቶችን፣ መብራትን፣ ቴሌ፣ ሌሎችንም መሰረተ ልማቶች በከፍተኛ ሁኔታ ውድመት በመፈጸም የሕዝብ ጠላትነቱን በይፋ ያስመሰከረ መሆኑ ይታወቃል። በቅርቡም እንግዲህ ጋሳይ እና ጨጨሆ መድኃኔዓለም ቤተክርስቲያን ላይ የፈጸመው የቅርብ ጊዜ ክስተት ነው። ይህንን በተመለከተ አንድ እንግዳ ጋብዘንላችኋል። እንግዳችን በባህር ዳር ዩኒቨርሲቲ የቱሪዝምና ሆቴል ማኔጅመንት ትምህርት ክፍል የቱሪዝምና ቅርስ አስተዳደር መምህርና ተመራማሪ ናቸው። አቶ እንዳላማው ክንዴ ይባላሉ። እኔ ደግሞ አለምነህ አዛናው ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ እንዳላማው ክንዴ ጥሪያችን አክብረው እዚህ ስለተገኙ ለቃለ መጠይቅም ተባባሪ ስለሆኑ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ይህ የሽብር ቡድን ቀደም ሲል በመግቢያ ላይ ለመግለጽ እንደሞከርኩት የተለያዩ ጥፋቶችን እየፈጸመ ነው የሚገኘው፣ ሲፈጽምም ቆይቷል። መሰረተ ልማቶችና ቅርሶች እንዳይወድሙ ጥበቃ ከማድረግ አንጻር ዓለም አቀፍ ድንጋጌዎች እና ልምዶች ምንን ነው የሚያሳዩት? ምን አይነት ጥንቃቄ መደረግ አለበት ይላል? ከዚህ እንጀምር እስኪ።
እሺ፣ አመሰግናለሁ። እንግዲህ የተለያዩ በጣም ቁጥራቸው ብዙ የሆኑ ዓለም አቀፍ ተቋማት አሉ። ሁሉም የመጀመሪያ ዓላማቸው አንድ ነገር ቢሆንም በውስጣቸው ግን ምንጊዜም ቢሆን armed conflict ወይም ደግሞ የጦርነት ባለበት አካባቢ civilian ወይም ነፃው ማህበረሰብ እንዳይጎዳ፣ መሰረተ ልማቶች እንዳይወድሙ፣ እንዲሁም ቅርሶች እንዲጠበቁ በጣም ብዙ ተቋማት ህግ አላቸው። ያም ህግ ከዓለም አቀፍ ህግና ከእያንዳንዱ አገሪቱ ህግ ጋር በአንድ ላይ ሆኖ እንዲሰራ ሆኗል። ኢትዮጵያም ከዚህ አብዛኛውን ማለት እንችላለን almost ሁሉንም የህግ ማዕቀፎችን ፈርማለች፣ ዓለም አቀፍ ህጎችን። ነገር ግን አሁን አንተ ባነሳው ጥያቄ specifically ወይንም በተለይ ብለን የምንጠራው ሁለት ህጎች አሉ። አንደኛው በ1954 ዓመተ ምህረት የተፈረመው The Hague Convention ወይም treaty የምንለው ነው። ኔዘርላንድ የተፈረመው ማለት ነው። ያ በ1954 የተፈረመው አብዛኛው አገራት የዓለም ሀገራት ፈርመውበታል። ኢትዮጵያም ፈርማለች። በዛ ምን አለ? ሁለት ፕሮቶኮሎች አሉ። ሁለቱም የሚያትቱት ግን የቅርሶቹ ወይንም ባህላዊ ቅርሶች በተለይ ደግሞ ተፈጥሯዊ የሆኑትን አይደለም ትኩረት የሚሰጡት። ምክንያቱም ተፈጥሯዊ ቅርሶች አሁን የሰሜን ፓርክን ብናይ ዛፍ ነው፣ ሊተካ የሚችል ነገር ነው። ባህላዊ ወይም ሰው ሰራሽ ቅርስ ግን ብዙ ጊዜ አይተካም። ላሊበላ ቢፈርስ አይተካም እና more focus የሚሰጡት እዛ ላይ ሆኖ ወይም አትኩሮት የሚሰጡት ሁለት ፕሮቶኮሎች አሉ። አንደኛው 1954 ሲባል ሁለተኛው 1999 የሚባል ፕሮቶኮል ነው። ነገር ግን የሁለተኛው ፕሮቶኮል ወይንም ደግሞ በ second protocol የምንለው የ1999 በጣም focus ሲያደርግ አለማውደምን ብቻ አይደለም። በጦርነት ወቅት የሚዋጉ ሁለት ፓርቲዎች ቅርሶችን ማውደም የለባቸው የሚል ብቻ ሳይሆን ቅርሶችን በተለያየ መንገድ ለውድመት እንዲጋለጡ ማድረግንም ይከለክላል። ለምሳሌ የትኛውም ተዋጊ ቡድን ከሁለት ፓርቲዎች ተዋጊ አንደኛው በቅርስነት የተመዘገበ ቅርስ አካባቢ ላይ በፍጹም ካምፕ ማድረግ የለበትም፣ መመሸግ የለበትም፣ መምታትም የለበትም፣ ስልጠናም መስጠት የለበትም፣ እዛ አካባቢ መድረስ የለበትም። ቅርሶቹ ጥብቅ ነው ሊሆኑ የሚገባ ማለት ነው። So ይሄ The Hague Convention የምንለው በጣም outstanding የሆነና የመጀመሪያው በዓለም ላይ የመጀመሪያው የሚባለው። በእርግጥ ከዛ በፊት ሁለተኛው ህግ በ1949 ዓ.ም. የሁለተኛው የዓለም ጦርነት ማብቃት ተከትሎ የጄኔቫ አራት ህጎች ወጥተዋል። በዚህ በቅርስም ሆነ civilian ላይ ግን እሱ ብዙም ወደ ተግባራዊ አልገባም። 1949 እሱን ካለፈ በኋላ ነው በ54 ዓመተ ምህረት The Hague በትክክል ተግባራዊ የሆነና ዓለም አቀፍ ህጎች አሉ። ወደ ተሞክሮ ስንሄድ ብዙ ሀገራት መጥራት እንችላለን። ከአንደኛው የዓለም ጦርነትም ሁለተኛው የዓለም ጦርነትም አሁን ቅርብ ጊዜ ያለውን የአፍጋኒስታን የታሊባንንም የሶሪያንም ስናይ ብዙ ቅርሶች ወድመዋል። ሶሪያ በዓለማችን በጣም ጥንታዊ ከሚባሉ አገሮች ናት። አንዷን ከተማ እንኳ ስንወስድ እነ ባቢ፣ ደማስቆ እነዚህ ስንወስድ በጣም oldest city የሚባሉ ናቸው። በውስጣቸው ያለ በጣም የታወቀና በዓለም ጎብኚዎች ይጎበኝ የነበረ የመስጊድና አብያተ ክርስቲያን ወይም የእምነት ተቋማት ሙዚየም፣ በጣም ብዙ ሙዚየሞች ወድመዋል። እዚህ ላይ ተሞክሮ ምንድን ነው? ምን measure ወሰዱ የሚለው ነው። ብዙ ማትረፍ አልቻሉም። አሁን ዓለም አቀፍ ሕግ አለ፣ ማትረፍ ላይ ግን ውስንነት አለ፣ ወይንም ቶሎ ቀድሞ መከላከል ላይ። በቅርስ እንደሌላው አይደለም። ያጠፋን ወደ ሕግ ማድረስ አይደለም የሚመከረው፣ መጀመሪያ እንዳይደርስ ማድረግ ነው። ሰው ያጠፋን ወደ ሕግ በማድረስ ደረጃ ዓለም አቀፍ ተሞክሮ አለ። የዩጎዝላቪያን ብናይ ለምሳሌ በጣም ብዙ ተጠያቂ የሆኑ፣ በዓለም አቀፉ ሕግ ተጠያቂ የሆኑ ባለስልጣናት ወይም ተሳታፊዎች አሉ። ካጠፉ በኋላ በመከላከሉ ረገድ ግን ብዙም አይስተዋልም።
መልካም፣ እንግዲህ የሽብር ቡድን የአክሱም አውሮፕላን ማረፊያን፣ ተከዜ ድልድይን ጨምሮ ሌሎችንም የስልክ፣ መብራት መሰል መሰረተ ልማቶችን አውድሟል እና ይህ ባህሪው ምን ያሳያል ይላሉ?
እንግዲህ ህወሓትን አጠቃላይ ባህሪው እናውቀዋለን። 27 ዓመት ገዝቶናል። ታሪኩን መለስ ስንል ደግሞ ከአመሰራረቱ ከደደቢት ጀምሮ ከጻፉት ነገር ስናየው አንድ ዓላማ አለው። የመጀመሪያ ዓላማ ስሙ የትግራይ ህዝብ ነፃ አውጪ ግንባር ነው የሚላል። ትግራይን ነፃ ማውጣት ነው የሚል። በተግባር ግን practically ትግራይን ነፃ ማውጣት ምን ማለት ነው ብለን ስናየው ሌላውን ኢትዮጵያ አፈራርሶ ጠላቴ ብሎ የፈረጀውን አማራን አጥፍቶ፣ እነሱ እንደሚሉት አንገት አስደፍቶ ታላቋን ትግራይ መስርቶ መገንጠል ነው እንግዲህ ዓላማው። ይህንን ለማሳካት ደግሞ የተለያዩ እርምጃዎችን ወስዷል። ከእርምጃዎች አንዱ ምንድን ነው? መስፋፋት፣ በምዕራብም በሰሜንም በሁሉም አቅጣጫ የማይገባውን መሬት በመውረር ሰፊ ትልቅ ለማድረግ ሞክሯል። እነ ራያ እነ ወልቃይት ምሳሌ ናቸው። እንግዲህ ራያና ወልቃይት በህገ መንግስቱ የተካተቱ ህወሓት ከተቆጣጠረው ከ3 ከ4 ዓመት በኋላ ነው። ማኒፌስቶ ላይ ግን አላቸው። እና የመጀመሪያው destructive ወይንም አፍራሽ ነው ራሱ ህወሓት። ከነስሙ ትግራይን ብቻ ነው ነፃ አወጣለሁ ያለ፣ የመራ ግን ኢትዮጵያ ነው። ሁለተኛው አፍራሽነቱ የምናየው ነፍጠኛው የአማራ ህዝብ ጠላቴ ነው ብሎ ተነስቷል። ሰው አንድ ተቋም እንደ ተቋም አንድን ቡድን፣ ህዝብ፣ አገርን ወይም አካባቢን ጠላቴ ሲል የሚወስዳቸው እርምጃዎች አሉ። ከዛ መሃል ህዝቡን መጨፍጨፍ በተለያየ መንገድ፣ በቀጥታ በጦር ላይሆን ይችላል። የአማራን ያደረገው ምሳሌ ማየት እንችላለን። ወላዶች እንዲመክኑ በማድረግ፣ የጤናን ትክክለኛ accessible እንዲያገኙ ባለማድረግ፣ ለምሳሌ የወባ ወረርሽኝን ማየት እንችላለን። በወባ ወረርሽኝ ወቅት ትግራይ በደንብ መድኃኒት ይሰጥ ነበር። በመድኃኒት እጦት አንድ ከአማራ ክልል specifically ችን የባህር ዳርና ዙሪያውን እንኳን የሞተውን ሰው ብናይ በኮሮና ኢትዮጵያ ውስጥ የሞተውን አያክ ማለት ይበልጣል፣ የኮሮና ያንሳል። ሰው በተለያየ መንገድ ያን ህዝብ ማጥፋት፣ ሁለተኛው ባህሉን ማጥፋት፣ ሶስተኛ ኢኮኖሚውን ማዳከም፣ አራተኛ ህዝቡን እንደ ህዝብ ማጥፋት ብያለሁ ቅድም። አሁን ደግሞ specifically elite የሚባለውን ለአማራ ለህዝቡ ይቆረቆራል የሚለውን ሰዎችን ማሰር፣ ማንገላታት፣ torture ማድረግ፣ ማምከን፣ መግደልን ጨምሮ ማድረግ ነው። ለዚህ እንዲያውም አንድ መረጃ ላይ በትክክል ያው ምንጭ መጥቀስ ባልችልም የአማራ ተወላጅ የሆኑ በየትኛውም ዓለም የሚኖሩ ምሁራን ስም ዝርዝር በአንድ document የተዘጋጀ መለስ ዜናዊ እጅ እንደነበረ መረጃ አለኝ። ያን ያደረጉ ምንድን ነው? እነሱን እየለቀሙ ለማጥፋት ነው። እነሱ ሲጠፉ ህዝቡ ይጠፋል ለማድረግ መጨረሻ ላይ አልችል ሲል ናሳም ቢሄድ በዛም ቢሄድ ጀርመንም ቦይንግን ዲዛይን ከሚያደርጉት ከ GPS ከሚሰራው ምናምን ሁሉንም አማራው ነው ሲያገኘው አማራ ጋር መደራደር እንጂ ጦርነት አትግጠሙ ብሎ ተናዞ ነው የሞተ ፈጣሪያቸው መለስ ማለት ነው። እና ጠላቴ ብሎ ተነስቶ እንደጀመረው አድርጎታል። 27 ዓመት አማራን በኢኮኖሚም በጤናውም በጭፍጨፋውም በሁሉም በድሏል። ሰው አፍራሽ ነው ከመጀመሪያው። ስለዚህ አሁንም ከአፍራሽነቱ ይመለሳል አልልም። አገር ምራ ተብሎ ተሰጥቶት ያፈርስ የነበረ ትህነግ ዛሬ የህዝብ ጦርነት ነው ተብሎ ታውጆ መቼም አሸባሪ የሚለው ያንሰዋል። ሌላ ስም ካለ እንፍጠርለት።
ቤተ እምነቶችን ቀደም ሲል ትግራይ አካባቢም ጦርነቱ በነበረበት ጊዜ እንደ ምሽግነት መጠቀም አሁንም በቅርቡም ለማድረግ የሞከረው ይሄ ነው። ከአንድ ቤተ ክርስቲያን ውስጥ በርከት ያሉ የጦር መሳሪያዎችን እንደ መጋዘንነት እንደ መጋዘንነት በመጠቀም የመከዘን ባህሪዎችንም ሲያሳይ እንደቆየ ይታያል። እና ምን ያሳያል? እንደው አሁን የእምነት ተቋማት እንደ መጋዘንነት መጠቀም፣ እንደ ምሽግነት መጠቀም፣ እዛ በላይ ደግሞ ማጥቃት እየፈጸመ ነው፣ መምታት እየፈጸመ ነው። እና ይሄ ባህሪው ምንድን ነው የሚያሳየው?
ህወሓት አሁን ያልካቸው የዘረዘርካቸውን ነገር ሲፈጽም ነው የኖረ። ልክ ይሄ አብይ አህመድ ወደ ስልጣን ከመጣ ወይም ለውጡ ከመጣ ጀምሮም ያደርገው የነበረ ነው። ይሄ ወደ ዓለም አቀፍ ህግ ስናየው የተከለከለ ነው። አይደለም ይቅርና ቅርሶችን፣ አብያተ ክርስቲያናት አብዛኛው ቅርስ ናቸው። ምክንያቱም በግንባታ ደረጃ ከአራተኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን ባለው የተገነቡ አብያተ ክርስቲያናት ናቸው። በአብዛኛው ትህነግ እየተጠቀመባቸው ያሉ ማለት ነው። So ይሄ በዓለም አቀፍ ህግ አይደለም ቅርሶችን፣ አብያተ ክርስቲያን የእምነት ተቋምን ቀርቶ ትምህርት ቤቶችን እንደ ካምፕ መጠቀም ይከለክላል። የ international humanitarian law የምንለው act ዘርዝሮ ነው የሚያስቀምጠው። ምክንያታቸው እዚህ ላይ ምንድን ነው? Civilian ስንል ጦርነቱ ለምሳሌ በትህነግና በኢትዮጵያ ወታደር፣ የኢትዮጵያ ወታደር ማለት በውስጡ የአማራ ልዩ ኃይልንም ፋኖንም ወይንም የወላይታንም የደቡብንም ልዩ ኃይሎች ይይዛል እና በኢትዮጵያና ባለው መንግስት ወይም በህጋዊ መንግስትና አሸባሪ ተብሎ በተፈረጀው በትህነግ መካከል ከሆነ ሶስተኛ ወገን ንጹህ የማይመለከተው መጎዳት የለበትም። የኔ ልጅ የ4 ዓመት ልጅ ነው፣ ምንም የሚያውቀው ነገር የለም። የኔ ልጅ ደህንነቱ እንዲጠበቅለት የዓለም አቀፍ ህግ ይደነግጋል። ያ ማለት የኔ ልጅ በሚማርበት ትምህርት ቤት ጦርነት መካሄድ የለበትም ነው። በተቃራኒው ግን ትህነግ የሚያደርገው ምንድን ነው? ካምፑም አብያተ ክርስቲያናት ናቸው። ለምሳሌ ትግራይ ላይ እኮ አልነጃሽን አወድም እንዲመቱብኝ ምናምን ብሎ የፌዴራል ወታደርን ለመክሰስ ሞክሯል። ይሄ የራሱን የቻለ ጥናት የሚጠይቅ ቢሆንም በእኔ ግምት ግን ካለፈው ባህሪው ስናይ ሐውዜንን ራሱ አስመትቶ ደርግ መታ ብሎ ህዝቡን እንዳነሳሳበት የዛን አይነት ስትራቴጂ ለመጠቀም ነው የሚጠቀምበት። ደስ የሚለው የፌዴራል ወታደር በጣም ብዙ በትዕግስት እየጠበቀው ነው። ይህን intentionally እንደሚያደርግ ስለሚታወቅ so ይሄ ከድሮ ባህሪው የመጣ ነው። ዓለም አቀፍ ህጉን ካየነው ይከለክላል ሙሉ በሙሉ አይደለም አብያተ ክርስቲያናትን፣ ትምህርት ቤቶችን፣ even በጣም ብዙ ከብቶች ባሉበት አካባቢ ራሱ ጦርነት እንዲደረግ አይፈቀድም። Collateral damage አይፈቅድም ዓለም አቀፍ ህጉ። ይሄ ደግሞ የኢትዮጵያም ህግ አይፈቅድም። ኢትዮጵያ አንዷ ፈራሚ ስለሆነች። ወደ አሁን እያደረገ ባለው ስንመጣ ግን በትክክል ሆን ተብሎ ነው፣ ሆን ብሎ ነው ትህነግ ያን የሚያጠፋ። ቅድም ብያለሁ። ትህነግ ሲመሰረት አማራ ጠላቴ ነው፣ አማራን አጠፋለሁ ካለ የአማራ መገለጫ፣ አማራ ማለት እኮ ዝም ብሎ ሰው ብቻ አይደለም። አማራ አኗኗሩ፣ ባህሉ፣ ቋንቋው፣ ታሪኩ፣ ኪነ ጥበቡ፣ ሁሉም ነገር የአማራ መገለጫ ነው። እነዚህን ማጥፋት ነው የፈለገ። ከነዚህ መሃል አንዱ ቅርሶችን ማጥፋት ነው። ታሪካዊ ምስክር ናቸው ቅርሶች። እነዛን ማጥፋት ነው እያደረገው ነው። ጨጨሆ መድኃኔዓለም ላይ ትልቅ በጣም ትልቅ ውድመት ነው የደረሰ። የቅዱስ ላሊበላ ውቅር አብያተ ክርስቲያናትን ስናይ እንግዲህ በጥናት ይሄ ነው የሚባል ነገር እስካሁን ድረስ የለም። ነገር ግን በቦታ ላይ እስካሉ ድረስ ባህሪያቸው ማውደም እስከሆነ ድረስ አሁንም በ threat ውስጥ ወይንም ደግሞ ምንድነው በስጋት ውስጥ ነው ያለ፣ በስጋት ውስጥ ነው። So ይሄ ሲከሰት እንግዲህ መፍትሄው ምን ይላል የሚለውን በኋላ እናየዋለን።
መልካም። ቀደም ሲል እርስዎም እንዳነሱት እንግዲህ ኢትዮጵያ የተቀበለቻቸው ስምምነቶች የጣሰ ተግባር እየፈጸመ ስለመሆኑ ግልጽ ነውና እንግዲህ በዩኔስኮ ደረጃ በኢትዮጵያ የተቀበለቻቸው ስምምነቶችን የጣሰ ተግባር መሆኑ ይነገራልና ከዚህ አንጻር አያይዘን ሕዝብ የሚገለገልበትን ተቋም አደጋ ለማድረስ በኢትዮጵያም ሆነ በዓለም አቀፍ ደረጃ ወንጀል ነው እና ይህንን እየተላለፈ ነው የሚገኘው ይሄ ሽብር ቡድን እና በዚህ ላይ ምን ይላሉ እንደሚጨምሩት ሀሳብ ካለ?
እዚህ ላይ ይሄ ምንም ማለት ብዙ ገለጻ የሚያስፈልገው ነገር አይደለም። ህፃናት ሁሉ ያውቁታል። ህወሓት ብዙ የዓለም አቀፍም ሆነ ሀገራዊ ህጎችን እየጣሰ መሆኑን ሁሉም የሚታወቅ ነው። ለምሳሌ ሀገራዊ ህግ የምንለውን የኢትዮጵያ መከላከያ ሰራዊት ሀገርን የሚጠብቅ ነው። በውስጥ ጠብ ወይንም specifically target ተደርጎ ኢላማ ተደርጎ ሊጠቃ የሚገባው group አይደለም። ያን ማጥቃት የሀገሪቱን ህግ የጣሰ ነው፣ የዓለም አቀፍ ህጉንም የጣሰ ነው። ምክንያቱም እነሱ ህወሓቶች ከፌዴራል ከሰሜን እዝ part አባል ናቸው። እንግዲህ በጓደኛቸው ነው የተከዱ፣ በአለቃቸው ነው የተከዱ። ምክንያቱም የሰሜን እዝ ኃላፊ ወይንም ጓደኞቹ የህወሓት አባላት ናቸው። ይሄ ሁለቱን ህግ የጣሰ ነው። ከዚህ ጀምሮ በሙሉ እየሰራ ያለው ህፃናትን መድፈር፣ ይሄ በጣም ከባድ ወንጀል ነው። በጅምላ መጨፍጨፍ የዓለም አቀፍ ህግ ብቻ አይደለም። እኔ እንዲሁ ይቅርታ አድርግልኝ ወደ ሌላው ወደ ቀልድ ካልሆነብኝ ሰይጣን ራሱ ይቃወመዋል እኮ ማይካድራ ላይ የተፈጸመውን ጅምላ ጭፍጨፋ ሰው የሆነ ብቻ ሳይሆን ሰይጣን ራሱ ይቃወመዋል። በጣም ማለት ከህፃን ጀምሮ እስከ ሽማግሌን በተራ መጨፍጨፍ በጣም ከዚህ ውጭ ምንም መገለጫ የለውም። በሌላው ዓለም ስናይ እንግዲህ ህወሓትን ለመግለጽ ማነጻጸር የምንችላቸው አሉ። በእርግጥ አይሲስን መጥራት እንችላለን። አይሲስን ከህወሓት ጋር የሚያመሳስሉ ሰዎች አሉ። እኔ አልስማማም። ምክንያቱም አይሲስ የተሻለ ነው። አይሲስ የተሻለ የሚያደርገው የራሱን ዓላማ ብቻ ነው የሚያስፈጽም። አንድ ናት፣ ሃይማኖታዊ ዓላማውን። ህወሓት ግን ሃይማኖታዊ ዓላማ አይደለም፣ ሃይማኖትን ያጠፋል። ቅድም እንደገለጽከው በጾም በበዓል ስሩ ይላል። በጾም ስጋ ያስበላል፣ መነኮሳትን ቀሳውስትን ያሰቃያል። ይሄ ሃይማኖታዊ ተልእኮ የለውም። ህዝባዊ ተልእኮ ነው እንዳትለው በጅምላ በግድ በየወረዳው 5000 ወታደር አዋጡ ብሎ አጠቃላይ በግድ ነው የትግራይን ወጣት እየመለመለ ያለ፣ ያውም እድሜያቸው ያልደረሱትን። ይሄ ደግሞ ህዝባዊ አያስብለውም። ሁለት ሌላው የኢትዮጵያ መሪ እንደነበሩት ሁሉ አገራዊ ነው እንዳትላቸው መጀመሪያ የሀገሪቱን ጠባቂ የሆነው ሰሜን እዝን ያጠፉ። ባህላቸውን ይወዳሉ፣ የኢትዮጵያን ባህል ያከብራሉ እንዳትል መጀመሪያውኑ እያጠፉት ያሉ የኢትዮጵያ መገለጫ የሆነውን ቅርሶችን ነው። በአብያተ ክርስቲያናት በጋሳይ በጨጨሆ መድኃኔዓለም ላይ ያደረጉት ማለት ነው። ሌላው ለሀገሪቱ ኢኮኖሚ ይሳሳሉ እንዳትል ከ600 ሚሊዮን ብር በላይ የሚያወጣን ኤርፖርት በራሳቸው ነው ያፈረሱት። የአክሱምን ኤርፖርት ማየት እንችላለን። ለዘመናት ሲያገለግል የነበረን ድልድይ የተከዜን ድልድይ የመቱት እነሱ ናቸው። በነገራችን ላይ ስለ ተከዜ ድልድይ ስናነሳ በዓለም አቀፍ ሕግም የሚከለከል ነው። ምክንያቱም conflict ወዳለበት ጦርነቱ ያኔ ትግራይ ስለነበረ ነው። ጦርነት ወዳለበት አካባቢ accessible ወይንም ተደራሽነት የሚያደርግን መንገድ መዝጋት ወንጀል ነው በዓለም አቀፉ በ international humanitarian law እና እንዲሁም በ ICRC በዓለም አቀፍ የቀይ መስቀል ማህበርም በህግ ያካተቱት ነው። ያን ሁሉ ያደረገ ነው። እኔ አሁን ህወሓት የሰራውን ከመዘርዘር ይልቅ ያልሰራው ብትለኝ የለም፣ ሁሉንም ሰርቶታል። እና ከአይሲስ የከፋ ከሰይጣንም የከፋ ነው። ሌላው ቅርስን በማውደም እናመሳሰል ከተባለ የታሊባን ወታደር በቅርቡ አፍጋኒስታንን የተቆጣጠሩትን ስናይ በ1997 ይመስለኛል ሆን ብለው በዓለማችን ረጅሙ የሚባለውን statue አውድመውታል። በጦርነት አይደለም የወደመ፣ ሆን ተብሎ። ያ statue ባሚኒያ የሚባል አፍጋኒስታን ውስጥ የሚገኝ ቦታ ነው። ቁመቱ statue ማለት በሰው ቅርጽ የተሰራ ሐውልት ነው። ቁመቱ 170 ሜትር ነው። በዓለም ረጅሙ ነው። ስለዚህ አፍጋኒስታን በዓለም ረጅም የሚባል ነገር አንድ outstanding የነበራትን ያወደሙት የራሳቸው አፍጋኒስታን ውስጥ የወጡ አሸባሪዎች ናቸው። እና በዓለም ላይ ብዙ አሸባሪዎችን ከእነሱ ጋር ማወዳደር ይቻላል። ግን እንደኔ ሌሎቹ ሰብአዊነት ላይ ትንሽ አነስ ይላሉ ዓላማ ስላላቸው። እነዚህ ግን ሰብአዊም፣ ኢኮኖሚም፣ ሃይማኖትም፣ ክብርም፣ ሞራል ምንም ነገር የላቸውም። ሁሉንም ማውደም ነው ስራቸው።
ቀደም ሲል እርስዎ ሲያነሱት እንደነበረው እዚህ ሌላ ገዳም ላይም ከሰሞኑ እንደዚህ ጥቃት ፈጽሟል፣ መነኮሳትን ሁሉ እንደገደለ እየተሰማ ነውና እንደዚህ በዓለም አቀፍም ሆነ በኢትዮጵያ የሕግ ማዕቀፎች አንጻር ምን አይነት ተጠያቂነትን ሊያስከትል ይችላል?
እውነት ለመናገር ከሌሎች ውድመቶች በወንጀል ከመጠየቅ ይልቅ የቅርስ በጣም sensitive ወይንም ምንድነው አትኩሮት የሚያሻ ነው። በእኛ ምሳሌ ከኛ ከሀገራችን ከአማራ ክልል ልጀምር። ከአማራ ክልል ስንጀምር በቅርቡ በላሊበላ በጨጨሆም በሌሎችም ገዳማት ቅርሶች መውደማቸውን ተከትሎ አጣሪ ቡድን ተቋቁሟል። በሀገር አቀፍ ደረጃም አጣሪ ቡድን እናቋቁማለን እንልካለን ተብሏል። ይሄ መነሻው ምንድነው? ከዓለም አቀፍ ሕግ ነው። ይሄን ጥፋት ያጠፋ በምንም መንገድ ቢሆን ይጠየቃል። በሁለት ነው ሊጠየቅ የሚችል። አንደኛ ያው የጦር ወንጀል ነው፣ የጦር ወንጀል ነው። ግን ተጨማሪ የሚያደርገው ደግሞ ቅርስን ማውደም ደግሞ ከጦር ወንጀለኝነትም በላይ ነው። እነዚህን ቅርሶች ማጥፋት ከጦር ወንጀልም በላይ ከፍ ብሎ የሚታይ ነው። መጠየቃቸው አይቀርም። የሚጠየቁ እንግዲህ በሀገር ውስጥ ሕግ ሊሆን ይችላል፣ national law ነው፣ ወይንም በ international ሕጎች ዓለም አቀፍ በሆኑ ሕጎች ነው። ይሄ ብዙ ስራ የሚጠይቅ ነው። በእርግጥ መጠየቅ ስላለባቸው ህወሓት ከአሁኑ ነው ስራው መሰራት ያለበት። አጣሪ ቡድን መዘጋጀት አለበት። ይሄን የሚከታተል ከዓለም አቀፉ ጋር ግንኙነት ወይም communicate እያደረገ እነዚህ ነገሮች ክትትል የሚያደርግ ጠንካራ ኮሚቴ የምንበለው ተቋም ኮሚቴ ሳይሆን ራሱን የቻለ ተቋም ያስፈልጋል። ይሄ ከተመሰረተ ይጠየቃሉ፣ የትም አይቀሩም። በሁሉም ወንጀላቸው መጠየቃቸው አይቀርም።
ክቡራንና ክቡራት ተመልካቾቻችን ውይይታችን እንደቀጠለ ነው። አብራችሁን እንድትቆዩ አሁንም የአክብሮት ግብዣችን ነው። ውይይታችን ባህልን ቅርስንና አጠቃላይ ቱሪዝም ዘርፉን ለማዳከም አሸባሪው ትህነግ ምን አይነት ሴራዎችን ሲያሴር እንደቆየ ከቱሪዝምና ቅርስ አስተዳደር መምህርና ተመራማሪ ከሆኑት አቶ እንዳላማው ክንዴ ጋር ነው ቆይታችን እያደረግን የምንገኘው። አሁንም እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ቀጣይ ጥያቄያችን የሚሆነው እንግዲህ አሸባሪው ትህነግ በስልጣን ላይ በነበረባቸው ጊዜያትም ጭምር የአማራ ክልል ቱሪዝም ዘርፍ እንዳያድግ፣ የአማራ ክልል ታሪክና ቅርስ እንዳይተዋወቅ ምን አይነት ሴራዎችን ሲያሴር ነው የነበረው?
ህወሓት ወይንም ትህነግ በሽብርተኛ ቡድን ከተፈረጀ ጀምሮ ብዙ ህዝቡ ያልሰማቸው ሴራዎቹ እየወጡ ነው። እኔ እስካሁን በማንኛውም ሚዲያ ያልሰማኋቸው ያው የኢኮኖሚ ሴራው እንዳለ ሆኖ፣ ዘረፋው ይሄ የቴሌ እንጨት ሳይቀር እየዘረፈ ወደ መቀሌ የሚወስደው እንዳለ ሆኖ፣ በኢኮኖሚው አማራን ያዳከመበት ዘርፍ አንዱ የቱሪዝም ዘርፍ ነው። ይሄን አልሰማሁትም እና ጥሩ ጥያቄ ነው። በቱሪዝም ምንድን ነው ያደረገው? ከመጀመሪያው ሲጀመር ጀምሮ ነው። የአብዛኛው ቅርሶቹ ስታቲስቲክስ ልግለጽ። በ2010 ዓ.ም በተደረገ ጥናት ከኢትዮጵያ የቱሪዝም ገቢዎች በአብዛኛው ገቢ የሚገኝ ከዘጠኙም ክልሎች ማለት ነው እና ከሁለቱ ከተማ አስተዳደሮች ከአማራ ክልል ነው። ከአማራ ክልል ደግሞ በተለይም የአማራን ደግሞ proportionally ስናየው ከላሊበላ ነው። ይሄ የሆነበት ምክንያት ምንድን ነው? የቅዱስ ላሊበላ አብያተ ክርስቲያን በቅርስ value በዋጋው outstanding ነው የምንለው በቱሪዝም ቋንቋ በጣም የተለየና ድንቅ የሚባል ነው። በዓለም ላይ ካሉ ከ10,000 በላይ ቅርሶች በዓለም ቅርስነት ተመዝግበዋል። ከነዚህ መሃል ስምንት ድንቅ የሚባሉ አሉ። ከስምንቶቹ አንዱ ቅዱስ ላሊበላ ነው። ያውም ሌሎቹ የጠፉ ናቸው አብዛኛዎቹ፣ ላሊበላ ግን የሚታይ ነው። እዚህ ላይ ምንድን ነው ያደረገው? ማጥፋት አልቻለም። ቱሪስትን ሙሉ በሙሉ እንዲቀር ማድረግ ባለመቻሉ ሁለት ነገር ነው የሰራ። አንደኛ ወደ ላሊበላ ወደ አማራ ክልል የሚመጣን ቱሪስት ወደ ትግራይ እንዲሄድ ስትራቴጂ ነደፈ። እሱን በኋላ ዘረዝረዋለሁ። ሁለተኛው ከላሊበላ ከቅዱስ ላሊበላ ቤተክርስቲያናት የጉብኝት የሚገኘውን ገንዘብ በቀጥታ ወደ ትግራይ እንዲሄድ ነው ያደረገው። የመጀመሪያውን ልጀምር። በቱሪዝም አንድ ቅርስን ለማስጎብኘት ወደ ዓለም አቀፍ ወይም የዓለም አቀፍ ጎብኚዎችን ለማስተዋወቅ የምንጠቀምባቸው ብዙ ስትራቴጂዎች አሉ። የ marketing strategy ማለት ነው። ከዚህ መሃል አንዱ fam trip ማዘጋጀት የሚባል አለ እና ማስታወቂያዎችን መስራት ወይም promotion advert ማድረግ ማስተዋወቅ ነው። አንደኛው በቢቢሲ የኢትዮጵያ ቱሪዝም ሲተዋወቅ በሙሉ ቪዲዮው ላይ ያለች በዛች በአጭር ሰከንድ ያለች አክሱም ሐውልት፣ አሸንድዬ በዓል፣ ያውም አሸንድዬ በዓልም የተሰረቀ ነው እንጂ አማራ ነው። እነዚህም ብቻ የትግራይን ብቻ icon ካደረገ በኋላ fam trip የሚባለውን አዘጋጀ። ይሄ ማለት familiarization trip ወይንም ደግሞ የማለማመድ የማስተዋወቅ ጉብኝት ነው እና ስፖንሰር የሚያደርገው የኢትዮጵያ መንግስት ሆኖ የውጭ ከተለያዩ የዓለም ሀገራት ከአውሮፓ፣ ከተወሰኑ ሀገራት፣ ከአሜሪካ፣ ከኤዥያ አስጎብኚ ድርጅቶችን እየመረጠ ይጠራል። እነዛን አስጎብኚ ድርጅቶች በቀጥታ አምጥቶ የሚያስጎበኛቸው አዲስ አበባ ነው። አዲስ አበባ ሉሲ ያለች ካለ በኋላ ዋናው የኢትዮጵያ ታሪክ አክሱም ነው። በነገስታት ታሪክ ከሆነ አፄ ዮሐንስ ነው ብሎ ያሳይና መልሶ አዲስ አበባ ደርሶ ወደ ውጭ ይልካቸዋል ማለት ነው። ያ ማለት የዓለም አቀፍ ገበያው አማራ ክልል ብቻ አይደለም፣ ሌሎች የኢትዮጵያ ክልሎች ላይ ያሉ ቅርሶችን እንዳያውቃቸው በማድረግ ወደ ትግራይ እንዲሄዱ ያደርጋል። ሁለተኛው እዚሁ ላይ የሚያደርገው ምንድነው? ወደ ትግራይ flight በረራ የሚያደርጉትን ቱሪስቶች discount ትልቅ ቅናሽ ይሰጣል። ሶስተኛ ምንድነው የሚያደርገው? የ safety of transportation የምንለው በእንግሊዝኛ የመጓጓዣ ደህንነትን ስናይ ብዙ ሰው የሚያውቀው ነው። እንግዲህ ባህር ዳር ከአዲስ አበባ ባህር ዳር፣ ከአዲስ አበባ ላሊበላ በ plane መጥቶ የሚያውቅ ካለ ይመሰክራል። የባህር ዳርና አሮጌ ባጃጅ ነው የሚመስል ከአዲስ አበባ ባህር ዳር የሚመደበው አውሮፕላን ያረጀ ምንም safety የሌለው ማለት ነው። ወደ መቀሌ ስንሄድ ግን ከአዲስ አበባ መቀሌ የሚሄደው ቦይንግ ነው እስከ ቅርብ ጊዜ ድረስ ወይም እስከ 2010 መጨረሻ ድረስ ማለት ነው። ይሄ ደግሞ ቱሪስቶቹ ሂደው recommend እንዳያደርጉ ለሌላው ይሄን ጎብኝቼ ነበር ጥሩ ነው ብለው እንዳይናገሩና እንዳያስተዋውቁ በማድረግ እንደ አጠቃላይ ቱሪስት ትግራይና አዲስ አበባ ብቻ በተለይ አዲስ አበባ ዋና ከተማ በመሆኗ ነው እንጂ የተለየ ጥቅም አስቦላት አይደለም። ለአዲስ አበባ ትግራይ ብቻ እንዲሄዱ በማድረግ ኢኮኖሚውን ሲጎዳ ነበር። ሁለተኛው ቅድም ያነሳሁት እዚሁ ጋር ከቅዱስ ላሊበላ ውቅር አብያተ ክርስቲያናት ከሚገኘው ገቢ 70% ላለፉት 27 ዓመታት እስከ 2010 ድረስ ከገቢው 70% እንግዲህ በአብዛኛው ማለት ነው ለትግራይ ለወታደር ቤተሰቦች በሚል እርዳታ ነበር ገንዘቡ ይሄድ የነበረ። እንግዲህ ቅዱስ ላሊበላ ቤተክርስቲያን በቅርቡ እናስታውሳለን 300 ሚሊዮን ብር አጥቶ ይሰቃይ ነበረ። ብዙ ነገር ተሞክሯል።
ዩኔስኮም cover ይደረጋል ይሰራ bla bla፣ ያ ሁሉ አይሆንም ነበር። እውነት ለመናገር ከዩኔስኮ አንድ ብር አይፈልግም። አሻጥር ባይኖርበት ኖሮ የቅዱስ ላሊበላ ቤተክርስቲያናት የሚያገኘው ገንዘብ ገቢ ለራሱ አይደለም አካባቢውን ማህበረሰብ ሀብታም ማድረግ የሚችል ገቢ ነበር። ነገር ግን ለ27 ዓመት 70%ቱን ገቢውን ወደ ትግራይ በመላክ ለትግራይ ወታደር ቤተሰቦች በሚል ትምህርት ቤት ምናምን የሚሰራ ነበር፣ ለእነሱ ነው። በእርግጥ በተዘዋዋሪም እንደዛ ብለው ወስደው ባለስልጣናት ልጆቻቸውን ወደ ውጭ ልከው ነው የሚያስተምሩበት። ልክ ሌላውንም እንደሚያደርጉ ከ safety net በኪሎ በኪሎ እየቀነሱ ብሩን ከራሳቸው ከትግራይ ህዝብ እንደሚሰርቁት ሁሉ እና ህወሓት ከሌላው ብቻ አይደለም ከራሱ ከትግራይ ህዝብም ዘርፏል።
መልካም። እዚህ ጋር ተያይዞ እንግዲህ ይሄ ቀደም ሲል የዓለም አቀፍ በዓለም ደረጃ በአሸባሪነት የተፈረጁ የተለያዩ ድርጅቶች አሉ አሸባሪዎችና ከእነርሱ ባህሪም አንጻር ሲያወዳድሩት ነበርና የእኛው አሸባሪው ትህነግ የአሸባሪነቱ መጠን እንዴት ያዩታል?
በጣም ጥሩ። ከዚህ በፊት አንድ መጨመር የምፈልጋት ነገር አለች። ከቅርሱ የቱሪዝም የአማራን ቱሪዝም በመጉዳቱ ረድፍ ማለት ነው። ምንድነው ያደርግ የነበረው? Accessible እንዳይሆን እንግዲህ የ plane ኑን ያነሳው ለምሳሌ ከባህር ዳር ላሊበላ የነበረውን በረራ እንዲቋረጥ በማድረግ ለብዙ ዓመታት ቱሪስት እንዳይሄድ አድርጓል። በምድር ደግሞ ትራንስፖርት እንዳይሰራ በማድረግ ለምሳሌ እኔ ላሊበላ ከ12 ጊዜ በላይ ሄጃለሁ፣ አውቀዋለሁ። ተማሪዎችን በመያዝ ያው ለትምህርታዊ ጉብኝት ለጥናትና ምርምር እሄዳለሁና መንገዱ በጣም የሚያሳዝን ነው። ማለት ምንም አይነት ቅርስ በሌለበት አካባቢ ቆንጆ መንገድ ታገኛለህ። በዚህ አጋጣሚ የተማርኩኝ እኔ ትግራይ ነው። ትግራይን ከ70% በላይ ገጠሩን ሁሉ ሳይቀር አውቀዋለሁ። ጽድት ጽድት ያለ አስፋልት አለ። ወደ ላሊበላ ግን ከባህር ዳር ላሊበላ ለመሄድ በተለይም ሂደን ጋሸና አካባቢ ደርሰን ወደ ላሊበላ ለመሄድ ምንም አይነት ዘመን ሲኖትራክ ካልሆነ ሌሎች የቤት መኪናዎች ወይም ደግሞ የቱሪስት መኪኖች እንዳይገቡ በማድረግ ቱሪስትን ሲከለክል ነው የኖረ። በዚህ በጣም ጉዳት አድርጓል። ወደ ሁለተኛው ጥያቄ ስንሄድ የህወሓት ቅድም እንዳልኩት ነው። ህወሓትን እንደ አሸባሪነት እውነት ለመናገር አሸባሪ ተብሎ መፈረጅ የነበረበት ዘግይቷል። ትዕግስተኛ ነው የኢትዮጵያ መንግስት። ያው በእርግጥ ሆደ ሰፊነት ስለሚያስፈልግ ነው። ግን አሸባሪ ተብሎ ከተፈረጀ በኋላ አሁን እያደረገ ያለውና አሸባሪ ሳይባል ስልጣን ላይ ያለ ያደረገው እውነት ለመናገር ተመሳሳይ ነው። የሰሜን ዕዝ በይፋ ስለጨፈጨፈ ነው ወታደርን እንጂ በድብቅ እኮ ስንቱን ጨፍጭፎታል። ያውም ብሔሩ ተለይቶ ይሄኛው ማን ነው? Okay ከህወሓት ወገን አይደለም ወይም ከትህነግ ወገን አይደለም እየተባለ ብዙዎችን በማሰር በማንኮላሸት ያው የምናውቀው ነው። ሃይላንድ ማንጠልጠል ምናምን አይደለም። ግን አሁን አሸባሪ ሲባል የበለጠ በቀል ይዞ ከሌሎች ሀገራት አሸባሪዎች በተለየ ጨካኝ ሆኖ ልክ ሃይላንድን ወደ ጀሪካን ቀይሮ ነው የመጣ። ያን የምናየው በግልጽ ኢትዮጵያን አፈርሳለሁ ብለው በግልጽ ተናገሩ። ከዚህ በላይ አሸባሪነት የለም ተናግረውታል። በተግባር ደግሞ እየተገበሩት ነው። ሌላው ምንም የማያውቅ ድሃን የድሃን ዱቄት እኔ በጣም ያሳፍረኛል። ዱቄት መስረቅ፣ ሊጥ መስረቅ በጣም ማለት የሚያሳፍር ነው። ይሄ እኮ በጣም ታሪክን ሁሉ የሚያበላሽ ከነሱ የሚወለድን የሚያሸማቅቅ ነገር ነው። ሊጥ መስረቅ ጀምሮ አብያተ ክርስቲያናትን እስከ ማውደም በየትኛው ላወዳድር አገር የተባለችዋን የስንት ሺህ ዓመት ታሪክ ያላትን ኢትዮጵያን እናፈርሳለን፣ ህዝቦቿንም እንጨፈጭፋለን ነው። ይሄን ደግሞ ሮኬት በመተኮስ ከመጀመሪያው ከስንት ወር በፊት ነው ከተሞችን በመምታት። በነገራችን ላይ ወልዲያን ምሳሌ እናንሳ እስኪ። ከአጠቃላይ ከአማራ ክልል ከተደረገው ወልዲያን ሳይገቡ ነው የመቱት፣ ከሩቅ ነው ማለት ነው፣ በከባድ መሳሪያ። በዓለም አቀፍ ሕግ ከተሞች መሰረተ ልማቶች እንዲወድሙ አይፈቀድም። Collateral damage ምናምን የሚባል ነገር የለም። Specifically ጠላትን ነው ሊያጠቃ የሚችል፣ ጠላት ማጥቃት አለበት። Unless ተቃራኒ ቡድን ካምፕ ያደረገው እዛ ቦታ ካልሆነ። ግን የኢትዮጵያ ወታደር የአማራ ልዩ ኃይልን በለው ሚኒሻ ፋኖ ወልዲያ ውስጥ አልነበረም። ቢኖር ኖሮ ነው ዓለም አቀፍ ሕጉ ተቀባይነት የሚያገኝ። አልነበረም። በቀጥታ ህንፃዎችን ነው ሲያወድሙ የነበር። ባንኮችን፣ ንግድ ባንኮችን መዝረፍ፣ የግለሰብ ባጃጅ ይሰረቃል። ባጃጅ ከ200 በላይ ባጃጅ ተጭኖ ወደ ትግራይ ሄዷል። ይሄ ደግሞ የትናንትና ባህሪያቸው ነው። ቅድም እንዳልኩ ድሮ የሚያደርጉት ነበር። ወደ ስልጣን ሲመጡ 83 በቀጥታ ያደረጉት ዘረፋ ነው። የባህር ዳር የፈለገ ህይወትን ሆስፒታልን ጄኔሬተር ይዘን እዚህኛ አካባቢ ደግሞ ግምጃ ቤት ትንሽዬ ቴሌ ነበረች wireless፣ ያችን ሳትቀር ነው የወሰዷት እና ጄኔሬተር ያልተሰረቀበት የለም። ህወሓት ከሌላው የከፋ ሌሎች አሸባሪዎች ማውደም እንጂ አይሰርቁም እኮ። እነዚህ ግን ሌባም ናቸው፣ አውዳሚም ናቸው። ከሰይጣን በእነሱ ይቀናል፣ በጭካኔያቸው ማለት ነው።
መልካም። ይህን የሽብር ቡድን ዓለም አቀፉ ማህበረሰብ በማውገዝ ረገድ ትግሉን አጠናክሮ በመቀጠል በኩል ምን ይጠበቃል ይላሉ? በተለይ ቅርሶች ከመውደማቸው አስቀድሞ ለመታደግ ምን አይነት ስራዎች መሰራት አለባቸው?
በጣም ጥሩ ነው። ይሄ መፍትሄ ነው። ዞሮ ዞሮ ያለውን ነገር ካየነው፣ ህወሓት ምንድን ነው ምን አደረገ የሚለውን ካየነው መሆን ያለበት ሁለት ነገር መሆን አለበት። አንደኛ ቅርሶችን ሳያጠፉ የመከላከል እርምጃ መወሰድ አለበት። ይህን ደግሞ የሚያግዝ ዓለም አቀፍ ህግ አለ። ይሄ የሚያደርግ የኢትዮጵያ መንግስት ራሱን የቻለን ተቋም በማቋቋም ከመንግስት አካላት፣ ከባለሙያዎች፣ በተለይም ከቅርስ ባለሙያዎች፣ ከሰብአዊ መብት ተሟጋቾች civilian እንዳይጎዱ ከነዚህ ጋር እነዚህን ያካተተን ተቋም በማድረግ ከተባበሩት መንግስታት ድርጅት ከ United Nation ጋር በጋራ ሆኖ መከላከል ነው። ከወደመ በኋላ ተጠያቂነትን ማምጣቱ ቀጣይ ስራ ሆኖ ማለት ነው። ይህም በማድረግ ብዙ ተሞክሮዎችን ማየት ይቻላል። Negotiate በማድረግ ዓለም አቀፉ ማህበረሰብን ግን ያን ለማድረግ መጫን፣ ግንዛቤ መፍጠር ይጠበቅብናል። ከአሁን ቀደም አሁን ቅርብ ጊዜ ሙሉ በሙሉ አጥተዋል የእነሱን ቁጥጥር፣ የዓለም አቀፉን የዲፕሎማሲ ቁጥጥር ግን ድሮ እንትን ብለዋል። ለምሳሌ ማይካድራን ስናይ ማይካድራን ጨፈጨፉና ተጨፈጨፍን ብለው ተሰሚነት እስከ ማግኘት፣ የአሜሪካ መንግስት በእኛ ላይ ተጽዕኖ ለመፍጠር እስከ መሞከር ድረስ፣ ምንም እንኳ መጨረሻ ላይ ተቀባይነት ባይኖረውም ማለት ነው። So ይሄ መሰራት አለበት። ይሄ በተለያየ መንገድ ይሰራል። በህግ ማዕቀፍ ሊሰራ ይችላል። በማህበራዊ ሚዲያ፣ በተለያዩ መንገዶች፣ በጥናትና ምርምር በአጭር ጊዜ የሚደርሱን በማሳተምም የዓለም አቀፍ ማህበረሰቡ እውነታውን እንዲያውቅ ማድረግ ነው። ተሞክሮችን ስናይ በኢትዮጵያ specifically እኔን በሚመለከተኝ በቅርስ በኩል ስናይ አንድ ቀን ተቀባይነት ማለት ውጤታማ የሆነ ዘመቻ ተካሂዶ ነበር። በትዊተር ዘመቻ ቅርብ ጊዜ የተጀመረ አለ። ልክ ከምሽቱ 2 ሰዓት ላይ ሲል የሚጀመር ዘመቻ አንድ አጀንዳ set ይደረጋል። ሁሉም በዛ ላይ ሁሉም ይጽፋል በገጹ ማለት ነው። የዓለም አቀፍ ማህበረሰቡ trend ኡን ያይና ግንዛቤ ያገኛል። ይሄ ውጤቱን አይተነዋል። በቅርብ ቀን በተደረገው የጸጥታው ምክር ቤት ስብሰባ ላይ የነ ራሽያ፣ የነ ቻይና፣ የነ ህንድ፣ የነ ሜክሲኮ ግንዛቤያቸው አድጎ ህወሓትን መደገፍ አይደለም ተቃውሞታል። So ትዊተርን በመጠቀምና ሌሎች ሚዲያዎችን በመጠቀም የእናንተንም የ mainstream ኡን በመጠቀም ዓለም አቀፍ ማህበረሰቡን ግንዛቤ እንዲያገኝ፣ ከዛ በኋላ ግን ህጉ በሚፈቅደው መንገድ ስለሚፈቅድ ቅርሶቹ ሳይወድሙ መከላከል። ምሳሌ የቅዱስ ላሊበላ አብያተ ክርስቲያናትን ስናየውም በዚህ ሰዓት በከፍተኛ ስጋት ውስጥ ያለ ከኢትዮጵያ ውስጥ በጣም የሚያሳስበኝ ማለት ነው እሱ ነው። በእነሱ ነው ሂደው ካምፕ ያደረጉበት ቦታ ላሊበላ እንዲወድም የሚያደርግ ነው። በነገራችን ላይ ተራራማ ላይ ነው። ምን ደብረ ወይራ የሚባል ተራራ እዛ ላይ ነው ከባድ መሳሪያቸውን የጠመዱት። ይሄ በዓለም አቀፍ ወንጀል ክልክል ነው። ይህንን ለዓለም አቀፍ ማህበረሰቡ በማሳወቅ ለተቋማት specifically ደብዳቤዎችን በመለዋወጥ የፌዴራል መንግስት በተለይ በዚህ ጠንክሮ ቢሰራ መከላከል ይቻላል።
እንዲያው የዩኔስኮን ሚና ቢያነሱት እዚህ ጋር።
እዚህ ላይ ዩኔስኮ ወይም የተባበሩት መንግስታት ድርጅት የትምህርት የሳይንስ ተቋም የሚባለው የመጀመሪያ ኃላፊነት ያለው እሱ ነው። በነገራችን ላይ የቅዱስ ላሊበላ ቤተክርስቲያን እንደ ህወሓት ነው የአማራ የሚመስለው እንጂ ታሪኩ ምስክርነቱ ነው የአማራ አካባቢ የሚመሰክር እንጂ በሀብት ደረጃ ከሆነ የኛ አይደለም። ፈርመናል። በ1978 ዓ.ም. Already ፈርመናል። ላሊበላ የዓለም ሀብት እንጂ የኛ አይደለም። ለምሳሌ ላሊበላ መጠገን ብንፈልግ አንችልም፣ ዩኔስኮ ነው የሚፈቅድ። ስለዚህ የዩኔስኮ ነው የመጀመሪያ ኃላፊነት ያለበት ዩኔስኮ ነው። ከዛ ቀጥሎ ሌሎች እና አይኮሞስ ምናምን ሌሎቹ አሉ። ግን የመጀመሪያ ኃላፊነት ዩኔስኮ ነው። ዩኔስኮ የተባበሩት መንግስታት ድርጅት አንድ branch እንደመሆኑ እነዚህ በተለይ ዋና የሚባሉ የድምፅን በድምፅ የመሻር መብት ያላቸው ሀገራት እነ አሜሪካን፣ ራሽያን፣ ፍራንስ፣ ቻይናን እነዚህን በማሳመን አስቸኳይ እርምጃ መውሰድ አለበት። አስቸኳይ የሚለው ምናልባትም በዚህ ሳምንት ውስጥ ነው መሆን ያለበት። ምክንያቱም ከወደመ በኋላ መመለስ በጣም ከባድ ነው። ደግሞ አውድመው ነው የሚሄዱ፣ አውዳሚ ናቸው። ታሪካቸውን እናውቀዋለን። ምናልባት ጨጨሆ መድኃኔዓለምን ብዙ ሰው ስለማያውቀው ላሊበላ ስለሚታወቅ ነው እንጂ አሁን በዚህ ሰዓትም ላለማውደማቸው ማረጋገጫ የለንም። ሌላው ብዙ ተንቀሳቃሽ ቅርሶች፣ ቅርስ ስንል ቋሚ ቅርስ ብቻ ላሊበላን አይደለም። Immovable የምንላቸው ተንቀሳቃሽ ቅርሶች አሉ። እነሱ ስጋት ላይ ናቸው። ያው የተጣራ መረጃ ባይኖርም ላሊበላ ብዙ መጽሐፍት እንደተሰረቁ በማህበራዊ ሚዲያ ተመልክቼ ነበር ከሳምንታት በፊት። ያ ነገር ለወደፊቱ የሚጠራ ሆኖ ይሄ ደግሞ ሌላው threat ነው። So የመጀመሪያ ኃላፊነት even ከኢትዮጵያ ባህልና ቱሪዝም ወይም ከኢትዮጵያ ፌዴራል መንግስት ከአብይ አህመድ በላይ ዩኔስኮ ነው።
ቅርሶችን ሆነ አጠቃላይ በኢትዮጵያዊነት ላይ የተዘመተ ዘመቻ ነው ይህ ዘመቻና ጦርነቱ በአጭር ጊዜ እንዲጠናቀቅ መላው ኢትዮጵያዊ ምን ይጠበቅበታል ይላሉ?
ህዝቡ የሚጠበቀውን ስናይ የመጀመሪያው ማመን ነው። ህወሓት በትክክል ጸረ ኢትዮጵያ መሆኑን ማመን፣ አምነን ለአንድ ዓላማ ወይም ህወሓትን ለማጥፋት በጋራ መሰለፍ ነው። ኢትዮጵያ አንድ መሆን አለበት።
ይህን ጦርነት ለአማራ ብቻ መስጠት ተገቢ አይደለም። በእርግጥ አልሰጠም፣ መላው ኢትዮጵያ አልሰጠም፣ ብዙ አጋሮች አሉ። ነገር ግን አሁንም ይቀራል፣ አንድነት ይቀራል። በሎጂስቲክ በመደገፍ፣ ተዋጊ ወታደሮችን በመስጠት ብዙ ጉድለት ስላለ ይሄ መስተካከል አለበት። ማመን አለብን የሁላችንም ጠላት መሆኑን ማለት ነው። ሁለተኛው ከመንግስት ምን ይጠበቃል? ሁለት ነገር ነው። ልክ አሁን ያልኩትን ህዝቡን አንድ እንዲሆን የተለያዩ የግንዛቤ መፍጠርን ስራዎች መስራት አለ፣ እየተሰራ ነው። በእርግጥ በተለያዩ ሚዲያዎች ደስ የሚል ነው። እሱ እንዳለ ሆኖ ግን ይሄ ለጦርነት ሆኖ ለቅርሶቹ እንዳይወድሙ ግን አሁንም በጣም ማሳሰብ የምፈልገው መንግስት በአማራ ክልል የወደሙ ቅርሶችን የሚያጠና ኮሚቴ አቋቁሟል። ግን የኮሚቴው አንደኛ ወደ ስራ አልገባም። ወደ ስራ እንገባለን ያለ የሌሎች ኢኮኖሚ ጉዳቶችን ጋር ስናጠና አብሮ ይጠናል ነው የሚል፣ የቅርሶች ለብቻ ነው መጠናት ያለበት ሲላይ አንደኛ። ሁለተኛ ይሄ የቅርስ ባለሙያዎችን ያሳተፈ ባህልና ቱሪዝምን እንዲሁም በቅርስና በቱሪዝም ባለሙያ ከኛ በላይ ታላላቆች የኛ መምህራኖች፣ ፕሮፌሰሮች አሉ። እነሱን ያካተተ ኮሚቴ ተቋቁሞ ወደ አሁኑን ወደ ስራ መግባት አለበት። ያ ካልሆነ መመለስ አይቻልም።
አሸባሪው ትህነግ በተለያዩ ቅርሶችና ባህሎች ላይ ከምስረታው ጀምሮ የማውደም ስራ ሲሰራ መቆየቱን አንስተናል። ይህ የሽብር ቡድን ከዚህ በላይ የተለያዩ ጥቃቶችና በደሎችን እንዳያስከትል መላው ኢትዮጵያዊ ተረባርቦ በአጭር ጊዜ ውስጥ ጦርነቱ በድል እንዲቋጭ ለማድረግ ሁሉም መስራት የሚጠበቅበትን ሁሉ እንዲያበረክት ነጥቦች የተነሱበት ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን።